የውጭ ሀገር ባንኮች ወደ ኢትዮጵያ ለመግባት ከጫፍ መድረሳቸውን ለማወቅ ችለናል። በዚህም መሰረት የኬንያው ኬሲቢ አንድ የኢትዮጵያን ባንክ በከፊል ለመግዛት ንግግር መጀመሩ ታውቋል። በሌላ በኩል ደግሞ መንግስት የደሞዝ ጭማሪ ለማድረግ ለወራት ጥናት ሲያካሂድ መቆየቱን አስታውቋል። በአዲሱ የደሞዝ ማስተካከያ መሰረት ሰራተኛው የደሞዝ ጭማሪውን ከጥቅምት 1 ጀምሮ እንደሚያገኝ ተገልጿል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የውጭ ባንኮች ወደ ኢትዮጵያ ለመግባት ከጫፍ መድረሳቸውን ለማወቅ ችለናል። በዚህም መሰረት የኬንያው ኬሲቢ ግሩፕ አንድ የኢትዮጵያ ባንክን በከፊል ለመግዛት ንግግር መጀመሩ ታውቋል። የኬንያው የባንክ ግሩፕ ኬሲቢ በኢትዮጵያ ውስጥ የሚገኝ አንድ የሀገር ውስጥ ባንክን እስከ 40% የሚደርስ ድርሻ ለመግዛት ንግግር መጀመሩን አስታውቋል። ይህ እርምጃ የኢትዮጵያ መንግስት የባንክ ዘርፉን ለውጭ ኢንቨስተሮች ክፍት ካደረገ በኋላ ገበያውን ለመቀላቀል ፍላጎት ካሳዩ ቀዳሚ የውጭ ባንኮች አንዱ ያደርገዋል። የኢትዮጵያ ፓርላማ የውጭ ባንኮች በሀገሪቱ ውስጥ በቅርንጫፍነት፣ በልዩ ቅርንጫፍነት ወይም ደግሞ እስከ 40% የሚደርስ የባንክ ድርሻ በመያዝ እንዲሰሩ የሚያስችል አዋጅ ካጸደቀ በኋላ ኬሲቢ ይህንን አጋጣሚ ለመጠቀም ተንቀሳቅሰዋል። የኢትዮጵያ የባንክ ገበያ በአብዛኛው በግዙፉ የመንግስት ባንክ የኢትዮጵያ ንግድ ባንክ ቁጥጥር ስር ያለ ቢሆንም ሰፊ የእድገት እድል አለው የተባለው ኬሲቢ ግን ነባር ባንክን በከፊል ለመግዛት መምረጡ አዲስ ባንክ ከማቋቋም ጋር ተያይዞ የሚመጡትን ወጪዎችና ጊዜን እንደሚቀንስለት ተመላክቷል። በተጨማሪም በኢትዮጵያ ውስጥ መደበኛ የፋይናንስ አገልግሎት የሚጠቀሙት ሰዎች ቁጥር ዝቅተኛ በመሆኑ ይህ አካሄድ ወደ ገበያው ለመግባት የሚያስፈልገውን ከፍተኛ ፉክክርና ወጪ ይቀንስለታልም ተብሏል። ይህ ግዢ ከተፈጸመ ኬሲቢ በኬንያ ላይ ብቻ ጥገኛ ከመሆን ወጥቶ ትርፉን በተለያዩ የክልል ሀገራት ማሳደግ እንደሚያስችለውም ተገልጿል። ይሁን እንጂ ዘገባዎቹ እንዳመለከቱት ግሩፑ የሀገር ውስጥ ባንክን እስከ 40% የሚደርስ ድርሻ ለመግዛት ንግግር መጀመሩን ቢገልጹም ከየትኛው ባንክ ጋር እንደሆነ ግን በግልጽ የተባለ ነገር የለም። በሌላ በኩል ደግሞ መንግስት የደሞዝ ጭማሪ ለማድረግ ለወራት ጥናት ሲያካሂድ መቆየቱን አስታውቋል። በአዲሱ የደሞዝ ማስተካከያ መሰረት ሰራተኛው የደሞዝ ጭማሪውን ከጥቅምት 1 ጀምሮ እንደሚያገኝ ተገልጿል። የገንዘብ ሚኒስትሩ አህመድ ሽዴ ለሁሉም መንግስት ሰራተኞች የተደረገውን የደሞዝ ጭማሪ አስመልክቶ ለመገናኛ ብዙሃን በሰጡት ማብራሪያ የማክሮ ኢኮኖሚ ሪፎርሙ ሙሉ ትግበራን ተከትሎ የውጭ ምንዛሪ ተመን በገበያ እንዲወሰን በመደረጉ ሊኖር የሚችል የዋጋ ንረትን መቋቋም እንዲቻል እስከ 300% የሚደርስ የደሞዝ ጭማሪ ከአንድ ዓመት በፊት መደረጉን አስታውሰዋል። ከዚህ ጋር ተያይዞ በተደረጉ ድጎማዎች 10 ሚሊዮን ያህል ዜጎች ተጠቃሚ መሆናቸውን ተናግረዋል። ይህም ሆኖም በተደረገው ግምገማ ጫናው በመቀጠሉ ባለው ላይ የደሞዝ ጭማሪ ጥናት ሲካሄድ መቆየቱን ተናግረዋል። በዚህም ከሲቪል ሰርቪስ ኮሚሽን፣ ከገንዘብ ሚኒስቴርና ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመሆን ድጋሜ የተደረገው የተጨማሪ ደሞዝ ማሻሻያ የጥናት ውጤት ምንም እንኳን ከፍተኛ የበጀት ጫና ቢኖረውም በመንግስት በኩል ይሁንታ በማግኘቱ ውሳኔው መወሰኑን አክለዋል። በዚህም የደሞዝ ጭማሪው 160 ቢሊዮን ብር ወጪ እንደሚጠይቅ ሚኒስትሩ አስታውቀዋል። የደሞዝ ጭማሪው መደበኛ የመንግስት ሰራተኛው፣ መከላከያ፣ ፖሊስ፣ የጤናና የትምህርት ባለሙያዎችን ጨምሮ ሁሉንም የመንግስት ደሞዝተኞች እንደሚመለከት አስረድተዋል። በአንድ ዓመት ጊዜ ውስጥ እንዲህ አይነት ማሻሻያ መደረጉ መንግስት የቋሚ ደሞዝ ተከፋዮችን ኢኮኖሚያዊ ጫናን ለማርገብና ተጠቃሚነታቸውን ለማሳደግ ያለውን ቁርጠኝነት የሚያሳይ ነው ሲሉም ተናግረዋል። የገንዘብ ሚኒስቴር ውሳኔውን እንደሚያስፈጽም የገለጹት አቶ አህመድ ሺዴ ገቢን ለማሳደግ በከፍተኛ ደረጃ መስራት እንደሚያስፈልግም አመላክተዋል። ከዚህ በተጨማሪ ወጪ ቁጠባ፣ ከውጭ የሚገኝ የልማት ትብብር ማጠናከር ላይ መስራት እንደሚጠይቅም ገልጸዋል። የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ በበኩላቸው የመንግስት ሰራተኛው የኑሮ ውድነቱ እየፈተነው ይገኛል ሲሉ ገልጸዋል። ስለሆነም ከገንዘብ ሚኒስቴር ጋር በመሆን የደሞዝ ማሻሻያ ለማድረግ ዝርዝር ጥናት ተደርጎ ለመንግስት መቅረቡንና ምላሽ ማግኘቱን፣ የሚደረገው ማሻሻያም 160 ቢሊዮን ብር የሚወስድ እንደሆነ ገልጸዋል። የተደረገው የደሞዝ ማስተካከያ ከመንግስት የልማት ድርጅቶች ውጭ በመንግስት የወር ደሞዝ ተከፋይ የሆኑ መደበኛ ሰራተኞች፣ ተሿሚዎችና ተመራጮችን እንደሚያካትት ገልጸዋል። ከፍተኛው ጭማሪ 81%፣ ዝቅተኛው ደግሞ 20% መሆኑንም አክለዋል። በደሞዝ ማስተካከያው መሰረት ሰራተኛው የደሞዝ ጭማሪውን ከጥቅምት 1 ጀምሮ እንደሚያገኝ የገለጹት ዶክተር መኩሪያ ተገቢ ያልሆነ የዋጋ ጭማሪ በሚያደርጉት አካላት ላይ መንግስት ጥብቅ ቁጥጥር በማድረግ እርምጃ እንደሚወስድና ለዚህም በቂ ዝግጅት ተደርጎበታል ብለዋል። በሌላ በኩል ደግሞ በ15 ከተሞች የዲጂታል አድራሻ ስርዓትን ሙሉ ለሙሉ ተግባራዊ ለማድረግ እየተሰራ እንደሚገኝ ሰምተናል። በኢትዮጵያ በከተሞች ያሉ እድገትና መስፋፋት ተከትሎ ከቦታ ወደ ቦታ ለመንቀሳቀስ በቂ አድራሻ ማግኘት አስቸጋሪ መሆኑ ይታወቃል። ኢትዮጵያም ችግሩን ለመቅረፍ የዲጂታል አድራሻ ስርዓትን ከሐምሌ ወር 2014 ዓ.ም ጀምሮ ተግባራዊ እያደረገች እንደሚገኝ ታውቋል። የዲጂታል አድራሻ ስርዓት ማንኛውም ሰው በቀላሉ አንድን ቦታ ሊረዳው በሚችል መልኩ ለሰዎች ማሳወቅ የሚችልበት መገኛ ተኮር አሰራር ነው። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የዲጂታል አድራሻ ስርዓት ፕሮጀክት ስራ አስኪያጅ አቶ አግማሴ ገበየው በዲጂታል ስርዓቱ አማካኝነት የቢሾፍቱ ከተማ የሙከራ ትግበራ ተጠናቆ በየካቲት ወር 2016 ዓ.ም አገልግሎቱ ሙሉ ለሙሉ ተግባራዊ መሆን መጀመሩን ገልጸዋል። የቢሾፍቱን መልካም ተሞክሮ በመውሰድ ስርዓቱን ወደ ሌሎች ከተሞች የማስፋፋት ስራ እየተከናወነ እንደሚገኝ አመልክተዋል። በአዲስ አበባ፣ አዳማ፣ ሐረር፣ ባህር ዳር፣ ደብረ ብርሃንና ጅማ ከተሞች የአየር ፎቶግራፍ የማንሳት፣ ዳታ ዝግጅት፣ አድራሻ መስጠት፣ የመረጃ ዝግጅት፣ የካርታ ዝግጅቶችና ከዲጂታል ስርዓት የማስተሳሰርን ጨምሮ የተለያዩ ስራዎች በመገባደድ ላይ እንደሚገኙ ጠቁመዋል። የስድስቱ ከተሞች የሙከራ ጊዜ ተጠናቆ እስከ ታህሳስ 30 ቀን 2018 ዓ.ም ባለው ጊዜ ውስጥ ሙሉ ለሙሉ ተጠናቆ ወደ ትግበራ እንደሚገባ ጠቁመዋል። በ2017 በጀት ዓመት ስራቸው የተጀመረው ኮምቦልቻ፣ ጎንደር፣ አርባ ምንጭ፣ ሚዛን አማን፣ ወላይታ ሶዶ፣ አዋሽ 7፣ ሐዋሳ፣ ጅጅጋና ድሬዳዋ ከተሞች ደግሞ የዲጂታል አድራሻ ስርዓት ዝርጋታው በተያዘው በጀት ዓመት እንደሚጠናቀቅ ነው አቶ አግማሴ የገለጹት። በአጠቃላይ በተያዘው በጀት ዓመት በ15 ከተሞች ስርዓቱ ሙሉ ለሙሉ እንደሚተገበርም ተናግረዋል። በተጨማሪም ኢንስቲትዩቱ ከከተማና መሰረተ ልማት ሚኒስቴር ጋር በመሆን በዘንድሮ በጀት ዓመት የ18 ከተሞች የዲጂታል ስርዓት ዝርጋታ ዝግጅት ስራዎች መጠናቀቁን ኃላፊው ጨምረው ተናግረዋል። አድዋ፣ አምቦ፣ አዲግራት፣ ሽሬ፣ አክሱም፣ መቀሌ፣ ወልዲያ፣ ወልቂጤ፣ ባቱ፣ ቦንጋ፣ ፍቼ፣ ጋምቤላ፣ ጅንካ፣ ከሚሴ፣ ሮቤ፣ ሸገር፣ ወራቤና ወሊሶ የዝግጅት ስራ የሚከናወንባቸው ከተሞች መሆናቸውም ታውቋል። እንደ አቶ አግማሴ ገለጻ የ18ቱ ከተሞች ስራ በ2019 ዓመት እንደሚጠናቀቅ ጠቁመዋል። የዲጂታል አድራሻ ስርዓት ለዲጂታል ኢትዮጵያ 2025 ስትራቴጂ ትግበራና ለዲጂታል ኢኮኖሚ ግንባታ ወሳኝ ሚና እንደሚጫወት መግለጻቸው ተዘግበዋል። ዲጂታል አድራሻ ስርዓት አቅጣጫ ከመጠቆም ባለፈ ዕቃ ለማድረስ፣ አምቡላንስ፣ የኤሌክትሮኒክ ግብይት፣ መንገዶች፣ መሰረተ ልማቶችና ሌሎች አገልግሎቶችን በኦንላይን ተደራሽ ማድረግን ጨምሮ ዘርፈ ብዙ ጠቀሜታ እንዳለውም አብራርተዋል። በ10 ዓመቱ መሪ ልማት እቅድ 73 ከተሞችን የዲጂታል አድራሻ ስርዓት ተጠቃሚ ለማድረግ እቅድ ተይዞ እየተሰራ እንደሚገኝም ስራ አስኪያጁ ጠቁመዋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገልጿል። ኢትዮ ቴሌኮም በቴሌብር አገልግሎት አማካኝነት 8.4 ሚሊዮን ለሚሆኑ ዜጎች ከ19.8 ቢሊዮን ብር በላይ ማበደሩን አስታውቀዋል። በቴሌብር አገልግሎት ከ4.1 ትሪሊዮን ብር በላይ ግብይት መፈጸሙ የተገለጸ ሲሆን በቀን 7.6 ቢሊዮን ብር የገንዘብ እንቅስቃሴ መኖሩም ተመላክቷል። የቴሌብር አገልግሎት ከተጀመረበት ጊዜ ጀምሮ 52 ሚሊዮን ዜጎች የአገልግሎቱ ተጠቃሚ እንደሆኑ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በዚህም 4.1 ትሪሊዮን ብር ግብይት እንደተፈጸመ ተናግረዋል። በመደበኛ የባንክ አገልግሎት ሲሰጥ የቆየውን አገልግሎት በማዘመን በዲጂታል መንገድ ገንዘብ ለመበደር አስቻይ ሁኔታ ለመፍጠር መቻሉንም ተናግረዋል። ከቴሌብር አገልግሎት በተጨማሪ ከ700 በላይ ከተሞች የአራተኛው ትውልድ ወይም ደግሞ 4G አገልግሎት ተጠቃሚ መሆናቸውን ገልጸዋል። ኢትዮ ቴሌኮም በቀጣይ 500 የሚሆኑ ከተሞች የአምስተኛው ትውልድ ወይም 5G ቴሌኮም አገልግሎት ተጠቃሚ እንዲሆኑ ለማስቻል ሰፊ ስራዎችን እየሰራ እንደሚገኝ ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።